ቸርነትህ፣ ልክ የሌለው ደግነት፣ እንዳንተ አይነት ስኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸርነትህ፣ ልክ የሌለው ደግነት፣ እንዳንተ አይነት ስኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም። ግን አንተ የያዝከው አባቴ የያዝከው ይኖራል ዘላለም። አኑሮኛል ቸርነትህ፣ ልክ የሌለው ደግነት፣ እንዳንተ አይነት ስኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለው ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነ ሁሉ ሆኖ የለም ዛሬ ያላረፈ። የመከራው እሳት የፈተናው እሳት በአንተ የታለፈ አኑሮኛል ቸርነትህ፣ ልክ የሌለው ደግነት፣ እንዳንተ አይነት ስኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አይጠፋኝም ያ ፈገግታ ልጄ ብለህ ያሳየኸኝ፣ አመፀኛ መጥፎ ሆኜ በትከሻ ላይ ያኖርከኝ። እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር፣ ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው የጽድቃችን ምስጢር። አኑሮኛል ቸርነትህ፣ ልክ የሌለው ደግነት፣ እንዳንተ አይነት ስኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብ እሺ ያልከኝ ሁሉም ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ።
መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው አኑሮኛል ቸርነትህ ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። እሺ፣ ስለ መዝሙሩ ጊዜ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ በዚህ መዝሙር ተገናኝተናል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ ያለ ኬት ይገኛል፣ ሁሉም ነገር ትዝ ይለኛል የሚል ነው መዝሙሩ። እና ቸርነቱ አኑሮኛል ቸርነቱ እንደሚያኖረን፣ ምሕረቱ፣ ቸርነቱ፣ በጎነቱ፣ ልክ የሌለው ደግነቱ እንደሚያኖረን ስናስብ እያሰብን የምንዘምረው መዝሙር ነው ማለት ነው። የእግዚአብሔርን ቸርነት በምስክርነት ስለት የደረሰለት ሰው አውደ ምሕረት ላይ ወጥቶ እንደዚህ ተደርጎልኛል እልል ብላችሁ እግዚአብሔርን አመስግኑልኝ በማለት ያመሰግናል። ሌላው ደግሞ ቤቱ ቁጭ ብሎ በመዝሙር ዕለት ዕለት አኑሮኛል ቸርነትህ፣ ያለፈበትን መንገድ የኖረበትን መንገድ ውጣ ውረዱን ሁሉ እያሰበ እግዚአብሔር ሆይ ለዚህ ስላደረስከኝ አመሰግንሃለሁ፣ ቸርነትህ ነው ያኖረኝ እንጂ እኔ እንደ ስራዬ መሞት ነበረብኝ፣ እንደ ስራዬ መጥፋት ነበረብኝ። ነገር ግን ያንተ ቸርነት፣ ያንተ በጎነት፣ ያንተ ውለታ፣ የማያልቀው ደግነትህ ለዛሬ አቁቶኛል፣ አኑሮኛል ቸርነትህ ብሎ ማመስገን ሲፈልግ እግዚአብሔርን በዚህ መዝሙር ማመስገን ይችላል ማለት ነው። ስለዚህ አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ ደግነቱ ልክ የለውም። እኛ ጠላቶቹ ሆነን ስለኛ መሞት ከዚህ የሚበልጥ ምን ደግነት አለ? ከዚህ የሚበልጥ ምን ድንቅ ነገር አለ? ሰው ወዳጁን ሊወድ ይችላል፣ ወይም ደግሞ ሰው ደግ ሰውን ወይም ጥሩ ሰውን ሊወድ ይችላል። ነገር ግን ጠላቱን ሊወድ አይችልም። ጠላቱን ቢወድ ራሱ ለጠላቱ መሞት አይችልም፣ ለጠላቱ ብሎ ዋጋ መክፈል አይችልም። እና ልክ የሌለው ደግነት ማለት እንደዚህ ነው። ይሄንን ስናስብ በስጋችንም በሕይወታችን የተደረገውን ነገር ስናስብ ልክ የለውም ደግነቱ፣ ቸርነቱ ልክ የለውም ብለን ማመስገን አለብን። በነፍሳችንም ከልጅ ልጅ ተወልዶ ከልጅ ልጅ ተወልጄ አድንሃለሁ ባለው ቃል መሰረት እንደኛ ኃጢአት እንደኛ በደል ሳይሆን እንደ ቸርነቱ ልክ የሌለው ደግነት አድርጎልን አኑሮናል። ስለዚህ እንደዛ ብለን እንደዚህ በዚህ መዝሙር ማመስገን እንችላለን ማለት ነው። ምክንያቱም ደግነቱ ልክ የለውም፣ ምሕረቱ ቸርነቱ ልክ የለውም። ልክ በአንድ አቅጣጫ ብቻ እንደሚፈስ ወንዝ ነው ሁል ጊዜ ደግነቱ። እርሱ ያደርግልናል እንጂ እኛ ምንም አናደርግለትም። እለት እለት እሱ በጎ ነገርን ያደርግልናል። ልክ የሌለው ደግነት ማለት እንደዛ ነው። እለት እለት እንበድላለን፣ እለት እለት ይምረናል። እለት እለት እንቆሻለን፣ እለት እለት ያነጻናል። እና ብናመሰግነው ምንከብረው እኛ ነን፣ ብንዘምርለት ምንከብረው እኛ ነን። ስለዚህ ሁል ጊዜ ክብሩ ለእኛ ነው የሚሆነው ማለት ነው። ስለዚህ ከእሱ ወደኛ ነው ሁል ጊዜ ፍቅሩ ከእሱ ወደኛ፣ ቸርነት ከእሱ ወደኛ፣ ስጦታ ከእርሱ ወደኛ ነው። ወንዝ በአንድ አቅጣጫ ወደ ታች ብቻ እንደሚፈስ ሁሉ አምላካችን እግዚአብሔር ወደኛ ቀጥታ የእሱ ቸርነት ወደኛ ነው የሚፈሰው። እኛ ለእሱ ቸር መሆን፣ እኛ ለእሱ ደግ መሆን፣ እኛ ለእርሱ የሆነ ነገር ልናደርግለት ስለማንችል ማለት ነው። ይሄ ነው ልክ የሌለው ደግነት ማለት። እኛ ከኛ አይምሮ በላይ፣ ከኛ አይምሮ የማሰብ ጥግ አድማስ በላይ ነው የእሱ ቸርነት ማለት ነው። እኛ ነፍስ የገደለ ሰው ብናገኝ አሁኑኑ ይሰቀል ይገደል ልንል እንችላለን። አምላክ ግን ፀሐይን እንደ ሌላው ሰው ፀሐይን እያወጣለት ዝናብን እያዘነበለት እስትንፋሱን አቆይቶ እድሜ ሰጥቶ ያኖረዋል። ይሄ ነው ልክ የሌለው ደግነት ማለት። ምክንያቱም እኛ በእኛ አይምሮ በቃ የማይዋጥልን ነገር እግዚአብሔር ጋር ግን የእሱ ቸርነትና ምሕረት ልክ ስለሌለው ማለት ነው።
የሚገድሉትን እየሰቀሉት ያሉትን ሰዎች የሚሰቀለው የሚሞተው ለነሱ ለራሳቸው ጭምር ነው እና የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለነሱ መጸለይ ልክ የሌለው ደግነት ነው። ቢያንስ በቃ ዝም እንኳን ቢል በእኛ መስፈር በእኛ አስተሳሰብ መሰረት በቃ አልቀሰፋቸውም ዝም አላቸው እንኳን ቢሆን ትንሽ እንትን ይላል። ግን አይደለም መቅሰፍ፣ ስለነሱ መጸለይ፣ ስለነሱ ገነት መግባት መጸለይ፣ ስለነሱ ቸርነትን ምሕረትን ማድረግ ነው ልክ የሌለው ደግነት ማለት ነው። እና ይሄንን እያሰብን እሱን ማመስገን ከፈለግን አኑሮኛል ቸርነት ልክ የሌለው ደግነት ብለን መዘመር እንችላለን። እያንዳንዱ ሰው የራሱ የሆነ የተለያየ እግዚአብሔር የሚያመሰግንበት ለሰው እንኳን ለመንገር የሚቸግረው ነገር ግን እግዚአብሔር ለእርሱ የሚያደርግለት ነገር አለ። ያንን ስናስብ አኑሮኛል ቸርነት ልክ የሌለው ደግነት ማለት አለብን ማለት ነው። ሌላው በደላችንን ለሰው የማንነግረው እጅግ ብዙ ኃጢአት በደሎች በሐሳብ ሁሉ እንበድላለን በማሰብ እና ነገር ግን እርሱ እንደ በደላችን አሳልፎ ሳይሰጠን ሸፋፍኖልን ገመናችንን፣ ያን መሸፋፈን ብቻ አይደለም ለሌሎች ያልተደረገ ለኛ የተደረገልን በጣም ብዙ ነገር አለ። ስለዚህ አኑሮኛል ቸርነት ልክ የሌለው ደግነት ብለን እንዘምራለን ማለት ነው። ሌላው ታች ላይ ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል ሚል ግጥም አለው። ያቺ ፈዋሽ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ፣ ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል። ይሄ ዮሐንስ 6 ላይ ይወስደናል። የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ሲያስተምር ሐዋርያትን ሰብስቦ ሲያስተምር ከሐዋርያት ከሱ ጋር እየተጓዙ ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል የሚለውን ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሎ ሲያስተምራቸው፣ እኔ የሕይወት እንጀራ ነኝ ብሎ ሲያስተምራቸው፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ እያስተማራቸው እንግዲህ ቁጥር ምዕራፍ 6 ቁጥር 51 ላይ ጀምሮ ነው ያለው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ቁጥር 60 ላይ ነው። ይሄ ደግሞ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ቁጥር 66 ላይ ስንሄድ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ። ብዙዎቹ በቃ ይሄ ንግግር አስጨነቃቸው፣ ማመን አቃታቸው፣ ወደ ኋላ ጥለውት ከጌታ ጋር ሲጓዙ የነበሩ እስርስሩ እየሄዱ እየተማሩ የነበሩ ሄዱ፣ ጥለውት ሄዱ። ከዛ ጌታ ምን አለ? ኢየሱስም ለ12ቱ ከሱ ጋር ለቀሩት ሄደው ለቀሩት እናንተ ደግሞ ልትሄዱ ትችላላችሁን አላቸው። ከዛ ስምዖን ጴጥሮስ ምን አለ? ጌታ ሆይ ወደ ማን እንሄዳለን? ካንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ስለዚህ ልክ እንደ ቅዱስ ጳውሎስ ማለት ነው፣ ቅዱስ ጴጥሮስ ስምዖን ጴጥሮስ ነው ይሄንን የመለሰውና ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አሁን እዚህ መዝሙር ላይ ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ፣ ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? ስለዚህ እንደ ቅዱስ ጴጥሮስ እንዳለው ማለት ነው፣ ስምዖን ጴጥሮስ ከ12 ሐዋርያት አንዱ እኛ አንተ የእግዚአብሔር ልጅ መሆንን አምነናል፣ ካንተ ወደ ማን ካንተ እንዴት የሚበልጥ ምን ኖሮ ነው የምንሄደው ማለት ነው። ካንተ ወደ ማን እንሄዳለን? አንተ የሕይወት ውሃ ምንጭ ነህ። አንተ የሕይወት እንጀራ ነህ። ስለዚህ ካንተ ወደ ማን እንሄዳለን ብሎ መልሷል ስምዖን ጴጥሮስ። ልክ እንደዛው እኛም ምርጫ ቢኖር ራሱ ብዙ ምርጫ አላት ዓለም ላይ በጣም ብዙ ምርጫዎች አሉ። ድምፃዊ የሆነ ሰው ዘፋኝነት ይፈትነዋል። ነገር ግን ዘፋኝነቱን ትቶ በተሰጠው ጸጋ በተሰጠው እድሜ ሰው የተፈጠረው እግዚአብሔርን ለማመስገን ነውና እየዘመረ ይኖራል ማለት ነው። ስለዚህ ምርጫ ቢሆን ራሱ ከዘፈን ወደ መዝሙር ወይም ደግሞ ዓለምን ከማገልገል ጌታን ወደ ማገልገል ይሻለኛል ብሎ አንድ ሰው እያሰበ መዘመር አለበት ማለት ነው። በዓለም ላይ ብዙ የሀብት መንገዶች፣ የኃጢአት መንገዶች አሉ። ድህነቴ ይሻለኛል፣ ከአምላኬ ጋር ቆሎ በልቼ ብኖር ይሻለኛል ብለን የምናስብ ከሆነ ይህን መዝሙር እየዘመርን ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል ብለን መዘመር አለብን ማለት ነው። ስለዚህ ከማንኛውም በዚህ ዓለምም ሆነ በሰማይም ሆነ በምድር ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የሚሻል ወይም ከሥላሴ የሚሻል ወይም ከእግዚአብሔር የሚሻል ሌላ አማራጭ የለም። ካንተ ወደ ማን ይኬዳል? አባቴ ፍቅርህ እኮ ጌታዬ ፍቅርህ እኮ ዓለምን ያስክዳል። እና ፍቅሩ ዓለምን ያስክዳል። የእግዚአብሔር ፍቅር እየገባው ሲመጣ፣ አንድ ሰው ክርስትና እየገባው ሲመጣ የዓለም ነገር እያስጠላው እያስጠላው ነው የሚሄደው። ለዛ ነው አባቶች ወደ ገዳም ዓለምን ንቀው ወደ ገዳም ሄደው የሚኖሩት አባቶች ዓለምን ስለካዱ ነው። ዕለት ዕለት ስናስተውል ክርስትና እየገባን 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 ስንመጣ ድሮ በጣም ዋጋ የምንሰጠው ነገር እየቀነሰ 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 ነው የሚሄደው። ከዛስ ለሰው መኖር እንጀምራለን። የሰው የምንመኝ የነበርን ሰዎች ማለት ነው። እኔ ብዙን ጊዜ የሚገርመኝ እዚች ዓለም ላይ ሰው ሆኖ ተፈጥሮ አንደኛው የሰውን ይቀማል፣ ሌላው ደግሞ ከራሱ ላይ ቀንሶ ለሰው ይሰጣል። እና ይሄ የአመለካከት ጉዳይ ነው፣ የአስተሳሰብ ጉዳይ ነው፣ የክርስትና የእውቀት የብስለት ደረጃችን ነው ማለት ነው። እና ያ የሚቀማው ሰውዬ ክርስትና እየገባው እየገባው ሲመጣ፣ ወደ እግዚአብሔር እየተመለሰ ሲመጣ፣ ዓለምን እየካደ ሲመጣ የሚቀማ የነበረው ሰው የሚመጸውት ይሆናል ማለት ነው። ስለዚህ ዓለምን ያስክዳል። የክርስቶስ ፍቅር ዓለምን ያስክዳል። ለዛ ነው እዚህ ጋር አባቴ ፍቅርህ እኮ ዓለምን ያስክዳል ይላል። እና በሳይኮሎጂ ትምህርት ላይ የሰዎች interest እድገቱ እየጨመረ እየጨመረ በ triangle ነው። ምናልባት philosophy ምናምን የሆነ ሳይኮሎጂ የተማራችሁ ሰዎች ካላችሁ self actualization የሚባል ደረጃ አለ፣ top ላይ ያለ ማለት ነው። የሰዎች ፍላጎት ከ basic need ቀጥሎ psychological need እያለ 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 ጫፍ ላይ self actualization፣ ለሰው መኖር፣ ዓለምን መናቅ ምናምን በሳይንሱ እንኳን ማለት ነው። እና ሰው ክርስቶስ እየገባው ሲመጣ step ኡን ሳይጠብቅ በአንዴ self actualization ላይ ይደርሳል ማለት ነው። ዓለምን ይንቃል። ለሰው በጎ ማድረግ፣ ቸርነት፣ even አልፎ ተርፎ ከሰዎች አልፎ ለእንስሳትና ለእጽዋት፣ ከሀገሩ አልፎ ለአህጉሩና ለዓለም ማሰብ ይጀምራል ማለት ነው። ለዓለም። ለዛ ነው አባቶች በገዳም ስለ ዓለም ነው የሚጸልዩት። ስለ ኢትዮጵያ ትጸልያለች ቤተክርስቲያናችን፣ ስለታሰሩ ሰዎች፣ ስለተሰደዱ ሰዎች፣ ስለታመሙ ሰዎች፣ በየሆስፒታሉ ስላሉ ሰዎች፣ ስለ ወንዞች፣ ስለ ዓለም ትጸልያለች ማለት ነው። ስለዚህ ስለ ከኛ አልፈን ስለ ሌሎች የምናስብበት ደረጃ ላይ ደርሰው ነው አባቶች ስለ ራሳቸው ነፍስ ብቻ አይደለም የሚገዳቸው ማለት ነው። ሙሴ እኔን ከሕይወት መዝገብ ሰርዘኝ ብሎ የራሱን ነፍስ እስከ መሰዋት ድረስ ነው ለሕዝበ እስራኤል ሲቆረቆር የነበረው። እንደዚህ ነው ክርስትና ሲገባን ዓለምን ያስክዳል። የክርስቶስ ፍቅር ሲገባን ዓለምን ያስክደናል ማለት ነው። ዓለምን ክደን ወደ ገዳም የምንገባበት ምክንያት ሌላ ምንም አይደለም። እና ጌታዬ ፍቅርህ እኮ ዓለምን ያስክዳል ይላል። ሌላው እየጠሉት የሚያፈቅር የሚል ቦታ አለ። እየጠሉት የሚያፈቅር ያው ብዙን ጊዜ ብዙ ቪዲዮዎች ላይ ተናግሬያለሁ። አሁንም መጀመሪያ አካባቢ ተናግሬያለሁ። እየሰቀሉት የሚወድ ማለት ነው። እየጠሉት የሚያፈቅር። ሌላው ስነፈርቅ ሳለቅስብህ የሚል ቦታ አለ። የምንጸልይ ሰዎች ብዙን ጊዜ እናጉረመርማለን። እንደዚህ አይነት ጸጋ ያላችሁ ሰዎች ታድላችኋል። የሆነ ችግር ሲገጥማችሁ፣ የሆነ ነገር ሲሆን በራችሁን ዘግታችሁ ወደ እግዚአብሔር የምታለቅሱ፣ ስነፈርቅ ሳለቅስብህ የምትለዋ part በጣም ደስ ስለምትለኝ ነው። እና ስነፈርቅ ሳለቅስብህ እሺ እያልከኝ ሁሉም ሆነ እና ያደርግልናል።
እርሱ የማያደርግበት ምክንያት ካለው በስተቀር፣ የማያደርግበት ምክንያት ከሌለው በስተቀር ማድረጉን አይተውም ማለት ነው። ስለዚህ ስነፈርቅ ሳለቅስብህ እሺ ያልከኝ ሁሉም ሆነ ይላል። ስለዚህ የሆነላችሁ ሰዎች፣ የሆነ በሕይወታችሁ ውስጥ የተከናወነ ነገር ያላችሁ ሰዎች አኑሮኛል ቸርነትህ ብላችሁ፣ ስነፈርቅ ሳለቅስብህ እሺ ያልከኝ ሁሉም ሆነ ብላችሁ በዝማሬ እግዚአብሔርን ማመስገን ትችላላችሁ ማለት ነው። ሌላው መቸኮሌ መጣደፌ፣ ብዙን ጊዜ እንጸልያለን፣ የሆነ ነገር ከእግዚአብሔር እንጠብቃለን፣ ወይም እንሳላለን፣ ወይም እግዚአብሔርን ተስፋ እናደርግና ወዲያው እንዲደረግልን እንፈልጋለን። ስለዚህ መቸኮሌ መጣደፌ አምላኬ በከንቱ፣ ለካስ መቸኮሌ ልክ አልነበረም። አንተ ያሰብክልኝ ጊዜ፣ ለሁሉም ጊዜ ያለውና እግዚአብሔር ማለት ነው። አንተ ያሰብክልኝ ጊዜ ሲደርስ መፈጸሙ ለማይቀር እኔ ቸኩዬ ተጣድፌ ያልሆነ መንገድ ያልሆነ ማጉረምረም ወደ ማጉረምረም ሄድኩኝ። ነገር ግን አንተ ጊዜውን ጠብቀህ አደረክልኝ ብለን እግዚአብሔርን ማመስገን ከፈለግን በዚህ መልኩ እግዚአብሔርን ማመስገን፣ በዚህ መዝሙር እግዚአብሔርን ማመስገን እንችላለን ማለት ነው። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን። በሰላም ቆዩ።